ጤና ይስጥልኝ። እስክንድር ነጋ እባላለሁ። የአዲስ አበባ ባላደራ ምክር ቤት የአመራር አባል ነኝ። እንደምታውቁት የአዲስ አበባ ባላደራ ምክር ቤት በሕዝብ የተሰጠውን ተልዕኮ ከዳር ለማድረስ ከፍተኛ እንቅስቃሴ ላይ ይገኛል። ይህንን እንቅስቃሴ በትጋትና በጽናት እያደረገ ነው። በዚህም ሂደት በርካታ አባሎቻችን በሐሰት የወንጀል ክስ ተመስርቶባቸው በየእስር ቤቱ ይገኛሉ። በእኛ በኩል ይህ የግፍ እርምጃ ትግሉን ይበልጥ እንድናጠናክር ምክንያት ሆኖናል፣ ቁጭት ፈጥሮብናል። ይሄንን ትግል ወደፊት ለመግፋት ከፍተኛ የሆነ የፋይናንስ አቅም ያስፈልጎናል። ወገኖቻችን በያላችሁበት ሆናችሁ እንደየአቅማችሁ የቻላችሁትን ያህል ድጋፍ እንድታደርጉልን በትህትና እንጠይቃለን። አመሰግናለሁ።
ሰላም ጤና ይስጥልን። በመላው ዓለም የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ ኤርሚያስ ለገሰ እባላለሁ። የአዲስ አበባ ባላደራ ምክር ቤት ከአመራር ኮሚቴዎቹ አንዱ ነኝ። ዛሬ ፊት ለፊታችሁ የቀረብኩት የአዲስ አበባ ባላደራ ምክር ቤት ባልደራስ ለሚያደርጋቸው እንቅስቃሴዎች የፋይናንስ ድጋፍ እንዲሆነው GoFundMe መክፈቱን ለማብሰር ነው። በተለያየ ቦታ ያላችሁ ኢትዮጵያውያን እርዳታ የምታደርጉበትን ሁኔታ ስትጠይቁን ነበር የነበረው። በዚህ መሰረት ይሄንን GoFundMe ከፍተናል። የ GoFundMe ው ዋነኛ ዓላማ ባልደራሱ በኢትዮጵያ በሚያደርገው እንቅስቃሴ የፋይናንስ ችግሮቹን ለመፍታት በማሰብ የተዘጋጀ ነው። ሌላኛው ዓላማ የባልደራሱ ምክር ቤትና አመራሮች እንደምታውቁት በመንግስት በተለይም በኦህዴድ መራሹ ኃይል የህሊና እስረኛ በማድረግ ወደ እስር ቤቶች እየታጎሩ ያሉበት ሁኔታ ተፈጥሯል። በዚህ ምክንያት የህግ ድጋፍ እና የተለያየ ድጋፎችን የሚፈልጉበት ወቅት ላይ ነው የምንገኘው። እነዚህን የባልደራስ አመራሮችና አባላት ወደ እስር ቤት የህሊና እስረኛ የሆኑትን የምንደግፍበት ሁኔታም መፍጠር ስላለብን ይሄን GoFundMe ከፍተናል። ከታች እንደምትመለከቱት የ GoFundMe ውን በመንካት አስተዋጽኦ እንድታበረክቱ ከወዲሁ ጠይቃለሁ። አመሰግናለሁ።
የምንታገለው የምናፈሰው ደም ለስርዓት እንጂ ለሰው ለውጥ አይደለም። ትንሣኤዋ እስኪታይ ኢትዮጵያ ሀገራችን ወደ ኋላ አንልም፣ አይቆምም ትግላችን። ማነው የሚለየን በጎሳ በድንበር? ብለን ተነስተናል አንድ ህዝብ አንድ ሀገር ብለን ተነስተናል አንድ ህዝብ አንድ ሀገር። ያመናል በለው፣ ያመናል በለው፣ ወገን ሲነካ ያመናል በለው አያ።